እንዴት ናችሁ? ሰላም ናችሁ? ውድ ቤተሰቦች፣ የዓለምነሽ ሹመት የ YouTube channel ተከታታይ ወንድሞች፣ ቆሎ እየበላ ነው። ቆሎ እንብላ። እንዴት ናችሁ? የሰው ዘር በሙሉ እንዴት ናችሁ? እንዴት ከረማችሁ? በያላችሁበት የእግዚአብሔር ሰላምታ ያደረሳችሁ። እህታችሁ አለምነሽ YouTube ሚዲያ ተከታታይ like፣ share፣ subscribe እያደረጋችሁ ቆሎ እንብላ። አሁን በምን መሰላችሁ የመጣላችሁ? ደስ በሚል፣ በሚያስደስት፣ ቆንጆ በሆነ፣ ሰው ሲደሰት የሚያስደስተው፣ የተጣላ ሲታረቅ፣ እህትና ወንድም ተኮራርፎ ሲታረቅ የሚያስደስታችሁ በሙሉ የሰው ዘር፣ አሁን በምን መሰላችሁ የመጣው? ሰው ያጠፋል። ከጥፋቱ ደግሞ ሲማር፣ ጥፋቱን ደግሞ አውቆ ተጸጽቶ ይቅርታ ጠይቆ ሲመለስ ደስ ይላል። አሁን እንግዲህ እህታችን እንቋችን ቆንጇችን እመቤት ካሳን ታውቋታላችሁ። ከኩንዱ ጋር እንግዲህ almost ወደ አንድ ወር ከምናምን ሊሆናቸው ከተለያዩ፣ ከተጣሉ። ያው እሱ እህቱን ትዳር እንትይዝለት ነው። ማንኛችንም ሰው እህቶቻችን ወንድሞቻችን ንጹህ ትዳር፣ ጥሩ ትዳር እንዲይዙ እንፈልጋለን። ግን ያው የሄደበት እርምጃ ትንሽ ስለሚያናድድ ነው እንጂ ትክክል ነው። ለእህቱ ጥሩ አስቦ ነው። እህቱ እንድትከብድለት፣ ለልጇ ደግሞ እህትና ወንድም እንድታመጣለት ፈልጎ ነው በእርግጥ ያደረገው። ግን ያው ትንሽ ጋጠ ወጥ ነገሮችን ቢያሳይም ግን ደግሞ ዝሮ ዝሮ የእናቴ ልጅ ማሪኝ፣ ተጸጽቻለሁ፣ በድዬሻለሁ፣ አስቀይሜሻለሁ፣ እህቴ ይቅር በይ ብሎ ትናንትና እህቱን ይቅርታ ጠይቆ ታርቆ እንባው ሲረግፍ ማርያምን በጣም ያሳዘነኝ እውነት ለመናገር ማለት ነው። በጣም ደስ ነው ያለኝ በመታረቁ፣ በጣም የተደሰትኩት። በጣም እውነት ለመናገር የሰው ዘር የሰው ልጅ ሲጣላ የማይደሰት ቢኖር እኔ ሰው ነው ብዬ አላስበውም። እና እንዴት እንደተደሰትኩ ሲታረቁ። ያው ስጋ ስጋ ነው። ምንም ይሁን ምን የእናት ልጅ የእናት ልጅ ነው። ምንም ይሁን ምንም ማለት ነው። የእናት ልጅ የእናት ልጅ ነው። እና እነሱ ሁለቱም ይኸው ዝሮ ተገናኙ። ወንድማችን ፍቅሩ ደግሞ እውነት ለመናገር ፍቅር ይዞ ሊሆን ይችላል። ሰው ፍቅር የማይዘው ሰው አለ ብዬ አላምንም በዚች ምድር ላይ። ምክንያቱም ሁላችንም ፍቅር ይዘናል። ግን የአንተ ፍቅር ደግሞ ለየት የሚያደርገው በልክ ነው መሰል፣ በልክ በግዴታ። ድሮ እኮ ነው ይሄ የቀረ ወንድም አለም፣ የኔ ነሽ የኔ ነሽ ድሮ ነው የቀረ። አሁን በፍቅር ቀስ ብሎ የኔ እናት እወድሻለሁ፣ እሆንሻለሁ። መጀመሪያ ሻይ ቡና ተባብለህ ቀስ በቀስ እያረጋጋህ ነው እንጂ እንደደረስ የኔ ላርግሽ፣ አንቺ የኔ ነሽ አይባልም። የለም፣ እንደዛ የለም። አሁን አንቺ የኔ ነሽም አንቺን የኔ ካላደረግኩሽ ፈንድቼ እሞታለሁ። የለም፣ አይሆንማ። እውነት ለመናገር አይሆንም። ቀስ አድርገህ አግባብተህ ፍቅርን አሳይተህ፣ እልክን ሳይሆን ፍቅርን አሳይተህ እንጂ ዝም ብለህ ደርሰህ እኔ አንቺን አገባለሁ፣ እኔ አንቺን እወድሻለሁ፣ አንቺ የኔ ነሽ አይባልም። ወንድም አለም፣ እሷም እህታችን ኢትዮጵያዊ፣ አንተም ወንድማችን ኢትዮጵያዊ። ግን ደግሞ አግባብ መኖር አለበት ላጠያየቅህ በስነ ስርዓት። እህቴ እኔ እወድሻለሁ፣ እኔ አከብርሻለሁ፣ አፈቅርሻለሁ ነው የሚባል። ዘሎ ግን እኔ ካላረኩሽ ምናምን፣ አንተ ከእሷ ፍቅር ሳትጠይቅ ዘለ ጎጃም ደወልክ ለቤተሰቦቿ፣ ለእናቷ። እናት አባት ልጁን ሊድር ወግ ማድረግ ለማየት በጣም ነው የሚደሰት። እውነቱን ልንገርህ ማለት በጣም ማለት ከቤተሰቦቻችን ያየነው ነው። ቤተሰቦቻችን እኛን ድረው የእኛን ወግ የእኛን ማድረግ ማየት በጣም ነው የሚፈልጉት። ስለዚህ አንተ ደግሞ ቀስ አድርገህ አግባብተህ እመቤት የኔ ቆንጆ ብለህ በፍቅር one part two፣ part ሁለት፣ part one፣ part one፣ part two፣ part እያልክ እየተራመድክ ነው እንጂ፣ step በ step ነው እንጂ ወዲያው በወዲያው ወንድሟን አግተህ ወንድሟን ይዘህ ከወንድሟ ጋር አጣልተህ እንደገና ደግሞ የገበሬ ወንድሟን ከፍ ዝቅ አድርገህ የማይሆን አባባል ተናግረህ አይሆንም እኮ።
ትዳር እኮ መጀመሪያ ክብር ከቤተሰብ ነው የሚቀድመው። ገብቶሃል አይደለም? እኔ ባሌ ቤተሰቦችን፣ እህት ወንድሞችን፣ እናት አባቴን ካላከበረልኝ ትዳር አይደለም የሚሆነው። የሚወጣ ቂጣ ከምጣዱ የሚያድግ ጥጃ ከገመዱ ትል ነበር አያቴ ነው ሰው ባጸደ ገነት ይቀመጥና ማለት ነው። አንተ ትክክለኛ ትዳር ፈላጊ ከሆንክ፣ ትክክለኛ አፍቃሪዋ ከሆንክ፣ ትክክለኛ ወዳጇ ከሆንክ የሰው ልጅ በፍቅር የማታቸንፍበት ምንም አይነት ምክንያት የለም። እሷ ደግሞ የዋህ ናት። በፍቅር ለያዛት በፍቅር ትሞታለች እመቤት ካሳ። አንተ ደግሞ በፍቅር ነው እንጂ ዘለህ ከእሷ ፍቅር ሳትጠይቅ እሷን በልክ አናግረህ ገና ሰው ጠየቃት ብለህ ሰውን በቦክስ እንደዚህ እያፍነዳህ ጓደኞቿን በእሷ ጎን ያሉትን እያስፈራራህ እየደወልክ ዛቻ እየላክ ጎጃም ደውለህ ቤተሰቦቿን አፈቅራታለሁ፣ እወዳታለሁ፣ መስከረም ሽማግሌ ልልክ ነው፣ ጥር ሰርጉ ነው አልክ። ይሁን ችግር የለም ቢሳካልህ ደስ ይለናል። ብታገባት እሷ መልካም ልጅ ናት፣ ለትዳር የምትሆን ሰው ናት፣ ኮስታራ ናት። ግን ደግሞ አንተ የሄድክበት አካሄድህ ፍቅሩ በጣም ደስ አይልም። እውነት ለመናገር በጣም ነው የሚያስጠላ። በጣም እንደኔ ማለት ነው እንደኔ ደስ አላለኝም። ለምን ደስ እንዳላለ ታውቃለህ? ቀስ ብለህ አረጋግተህ ዛሬ ሻይ ቡና ብላችሁ ካፌ ወስደህ ሻይ ቡና ጋብዛት፣ ነገ ደግሞ ቁርስ እንብላ ብለሃት፣ ከነገ ወዲያ ምሳ እንብላ ብለሃት፣ ከዛ ቀስ በቀስ ቀስ በቀስ ቀስ በቀስ እመቤት እኔ እኮ አንቺን ለትዳር እፈልግሻለሁ፣ ምንድን ነው ማድረግ የምችለው? ፍቃደኛ ነሽ ወይ? መጀመሪያ ፍቃዷን መጠየቅ አለብህ። እሷ አይ አልፈልግህም ካለችህ በአንዴ አይደለም ቀስ ብላ ልትስተካከል ትችላለች። ቀስ ብላ ፍቅርህን ጥያቄህን ልትቀበልህ ትችላለች እንጂ እንደደረስክ እኔ እወድሻለሁ፣ እኔ እሞትልሻለሁ፣ እኔ እፈነዳልሻለሁ ብትላት ፈንዳ ነው እንጂ የምትልህ በልክ ፍቅር በልክ አይደለም፣ ፍቅርን በግድ አይደለም፣ ፍቅርን በውድ ነው እንጂ ማለት ነው። የሰው ልጅ ፍቅርን በውድ ነው እንጂ ፍቅርን በልክ አይገዛም። ነገራችን ላይ ማለት ነው። እውነቱን ንገሪኝ ካልክ ከአንተ እኔ ባላቅም ፍቅሩ የምትባለው ወንድማችን እና ጥሩ አይደለም። ይሄው ወንድሟ ጋር ታረቀች። ወንድሟን አጣላህ፣ እንደዛ ደግሞ ብለህ ወንድሟን ከእህቱ ጋር አጣልተህ ወስደህ ከእህቷ አለያይተኸው ምን ብለህ ከወሰድከው በኋላ ተገቢ ነው ብለህ ታስባለህ? ያደረግከው ድርጊት ተገቢ አይደለም። እንደዛ የሰው ልጅ ይደበደባል። ጸጥ ቢልብስ እንደዚህ ንቅ አድርገህ ስትይዘው ቢሞትብህስ? ቢሞትብህስ መብቱ ነው። ከእህቱ ጋር ታዲያ ተቆራርጦ መቅረት አለበት? አንተን ካላገባችህ፣ አንተን ካላፈቀረችህ፣ በቃ ከኔ ጋራ ካልሆነች አንተም አትታረቃትም ይባላል አይባልም። በቃ አንተ ታረቅና አግባባት፣ ምንግባባበት ነገር ፈልግልን ነው እንጂ የሚባል እንትን አይባልም። የምንግባባበት ነገር ፈልግ፣ የምንግባባበት ነገር መራጥልን በል አንተ ታረቅና ሁለታችን አግባባ ነው እንጂ እንዴት እኔን እሺ ሳትለኝ አንተ ወደ እህትህ ትመለሳለህ? እንዴት አንተ ወደ እህትህ ትታረቃለህ? ይሄ ከባድ ነው፣ ጥፋት ነው። ፍቅሩ ለአንተ በጣም ጥፋት ነው። የሰው ልጅ አሁን ፋሽን አልፎበታል። ወንድሙን ደብድበህ እህቲቱን ማግባት የለም። ድሮ ነበር ጠለፋ ምናምን የሚባል፣ ያም በገጠር አልፏል። አሁን የለም። አሁን እኮ ስምንተኛው ሺህ የሰለጠነ ዘመን እኮ ነው ያለ ነው። ገብቶሃል አይደለ ወንድም አለም? የሰለጠነ ዘመኑ ሰልጥኗል፣ ሂዷል። ገባህ እንጂ እንደዛ አንተ ጋር አድርገኸው ከወንድሙ ጋር አቀያይመኸው ከእህቱ ጋር አለያይተኸው ወስደህ በዛ ላይ እሱን ደብድበህ እኮ በልክ እሷን አታገባትም። ግልጽ ነገር ይቃል እሷን አታገባትም። እሱን መትተኸው እሱን ደብድበኸው እሷን ልታገባ አትችልም። ለምን? እንዴት ነው ይህ ልጅስ ነገ ምን ይሰማል ብለህ ታስባለህ? ከባድ ነው። እንደኔ ማርያም ከባድ ነው። እና ወንድም አለም ታገስ፣ በትዕግስት ነው። ፍቅርን በትዕግስት፣ ፍቅርን በፍቅር እንጂ ፍቅርን በግድ አይገዛም። ፍቅርን በገንዘብ፣ ፍቅርን በግድ የሚገዛ የለም። ፍቅርን በፍቅር ነው። ፍቅርን ደግሞ በትዕግስት ነው የሚገዛ እንጂ ፍቅርን በልክ ወንዳ ወንድ ነኝ፣ ጎበዝ ነኝ፣ እኔ ብርቱ ነኝ፣ እኔ ጀግና ነኝ ተብሎ ፍቅርን በግድ የሚገዛ ነገር የለም። መኪና ይዘህ እንደዛ ዝናብ እየዘነበ እንደዛ እያሯሯጥካት ሳታስብ ጎማው ብትገባብህስ? እንደዛ ፍሬም እየጠመዘዝክ እሷ ስትል እንትን እየተከተልክ ሳታስበው ወይ እግሯ ወይ ወድቃ ብትገባብህ ጎማ ውስጥ የሆነ ነገር ብትሆንብህ አንደኛ አንተ ዕዳ ትገባለህ፣ ሁለተኛ ደግሞ እሷን ጉዳት ታደርስባታለህ። ቀስ በል ታገስ፣ ወደ ራስ ተመለስ፣ ጸሎት አድርግ። የምትፈልጋት ከሆነ በጸሎት ነው። ጸሎት አድርገህ በጸሎት ነው እሷን ማግባት እንጂ እንዳው ዝም ብዬ ደርሼ የኔ አረጋታለሁ፣ እንደው ዝም ብዬ ደርሼ እንጃ እኔ አላቅም። እኔ አላቅም ማለት እኔ ወንድሜን ከኔ አርቀህ ወስደህ፣ እንደኔ በእኔ ቤት ባየው ወንድሜን ከኔ አርቆ ወስዶ ሁለተኛ ደግሞ እኔን ካላገባሁሽ ብሎ በልክ ቢጠይቀኝ ያን ሰው አላገባውም፣ አላገባውም። ለምን? አንደኛ ፈቃዴን ሳይጠይቅ ለቤተሰቦች ሽማግሌ ልክ ነው ብሎ ደውሏል። ሁለተኛ ደግሞ ወንድሜን ከኔ አርቆ ወስዷል። ሶስተኛ ወንድሜን ደብድቧል። አራተኛ እኔን አስቀይሞኛል። ያንን ሰው አልፈልገውም። ምክንያቱም መጀመሪያ ወንድሜን ራሱ ከገጠር የመጣውን ወንድሜን ያላከበረ ሰው ለእኔ ባል ይሆነኛል፣ ትዳር ይሆነኛል ብዬ አላስበውም፣ እንደኔ ማለት ነው። እና ፍቅሩ ወደ ራስ ተመልሰህ ይቅርታ ጠይቀህ እንደ አዲስ ነው እመቤት ካሳን መጠየቅ ያለብህ። ብታገባ ደስ ይለናል፣ ትዳር ብትይዝ እሷም ደስ ይለናል። አንተንም ወንድማችን ናት፣ እሷም ወንድማችን ናት። ነገር ግን በትዕግስት ነው፣ በፍቅር ነው ወንድሜ፣ እውነት በፍቅር ነው፣ በትዕግስት ነው እንጂ ሴት ልጅ ከወንድ ወንድ ከሴት ልጅ እንደማያልፍ የታወቀ ነው። ነገር ግን አንተ በጣም አላቅም ትንሽ ያን አለ አይደለ የወንድነት እንትን እኔ ወንድ ነኝ እኔ ማንም አይነካኝም አልክ እና ጥሩ አይደለም። ለአንተ ለወደፊቱም መልካም አይደለም ብዬ ነው የማስበው። እና ክንዱም ጎበዝ ልጅ በርታ። እህትህን ይቅርታ በመጠየቅህ በጣም ነው የወደድኩህ። በጣም ነው ትልቅነትን ያሳየህ። ጀግና ነህ። ሰው የእናቱ ልጅ እህቱን ራሱ ካላከበረው፣ እህቴን እኔ ካላከበርኳት፣ እኔ ካልወደድኳት ማንም ሊወድልኝ ወይም ማንም ሊያከብርልኝ አይችልም። ክብር ከቤተሰብ ስለሚጀምር መጀመሪያ ቤተሰብን ማክበር ነው። ገብቶሃል? አንተ ትክክል ነኝ ብለህ የሄድክበት መንገድ የጎዳህ part ም አለ። በጣም ተጎድተህበታል፣ ተጸጽተህበታልም። ለምን? በእርግጥ ልክ ነህ። የእናት ልጅ ናት፣ እህትህ ናት። የእናትህ ልጅ ናት፣ እህትህ ናት። አብረህ ብትሆን ደስ ይላል። ብታገባልህ፣ ትዳር ብትይዝልህ ያስደስታል። ማንም ሰው የእናቱ ልጅ ትዳር ሲይዝ የሚጠላ የለም። ግን ደግሞ በዚህ አይደለም፣ በትዕግስት ነው፣ በፍቅር እህቴ እንደዚህ ቢሆን እንደዚህ ይሆናል እኮ ይሄን አድርጊልህ አንተ እሷን አግባብተህ ነው እንጂ እንትን ማለት ያለብህ በልክ ፍቅሩን ማግባት አለብሽ እንደዚህ ነሽ ብለህ አይደለም። እሺ የኔ ወንድም ክንዱ ማለት ነው። ጎበዝ ነህ፣ ታርቀሃል። እህትህን ይቅርታ በመጠየቅህ እኔ ደስ ብሎኛል። በመደብደብህ ደግሞ ትንሽ ቅር ብሎኛል። እርግጥ ሰው ለእህቱ መስዋዕትነት ከዚህም በላይ ይከፍላል። መስዋዕትነት መክፈልህ አይጎዳምም አይከፋምም ብዬ ነው የማስበው። እና ደግሞ አላቅም ምን እንደምልህ። ክንዱ ጎበዝ ነህ፣ በርታልን ወንድማችን። አንተ ፍቅሩ ደግሞ ይቅርታ መጠየቅ ትልቅነት እንጂ ትንሽነት እንዳይደለ ነው እኔ የማስበው የምረዳው ማለት ነው። ምክንያቱም ይቅርታ ሲጠየቅ ሰው ትልቅነት ነው። ይቅርታ በጣም ትልቅነት ነው። ይቅርታ መጠየቅ በጣም ጀግንነት፣ ጎበዝነት ነው እንጂ ትንሽነት አይደለም። ይቅርታ ሲጠየቅ ማለት ነው። አሁን አንተ ይቅርታ ጠይቀሃት እሷ ይቅርታን ተቀብላ እንደዛ ተቃቅፋችሁ ስትሳሳሙ እውነት ለመናገር በጣም ነው የተደሰትኩት፣ በጣም ከመጠን በላይ ማለት ነው። እና ወንድም አለም ጎበዝ ነህ፣ በርታልን። አንቺም ማንኛት ማነሽ ስምሽ መቅዲ ነሽ? መቅዲ ሻማ ጎበዝ፣ እንኳን አስታረቅሻቸው። ማስታረቅሽ በጣም በጣም የሚያስደንቅ የሚያስደስት ነው። ጎበዝ ነሽ። የሰው ልጅ እንደዚህ ከመሀል ገብቶ ሲያስታርቅ ነው ደስ የሚለው። እውነት አሪፍ ነው። አድንቄሻለሁ፣ አመስግኜሻለሁ። በዚህ ቀጥይበት የኔ ቆንጆ። እና ደግሞ እመቤት ደግሞ ምን ችግር አለው? አግቢው፣ ፍቅሩን አግቢው። ወንዳ ወንድ ነው፣ ጀግና ነው። እንግዲህ ትዕግስት ላይኖረው ይችላል ትንሽ ማለት ስለሚወድሽ ሊሆን ይችላል። አንዳንድ ሰው እኮ በጣም ሰው ሲወድ፣ በጣም ሰውን ከመጠን በላይ ሲያፈቅር የሚናገረውን አያውቅም። ማለት እንዳ የእሱ ስሜት አንቺም ያለ ነው የሚመስለው። አንቺ ላትወጂው ላታፈቅሪው ትችያለሽ፣ ግን የእሱ ስሜት ከአንቺ ላይ እንዳለ ነው አድርጎ የሚያስበው። እሱ aggressive ነው የሚሆነው። በጣም ነው እንትን የሚለው አንቺ ላይ ምን ልበልሽ አላውቅም። በቃ እሱ ሲናደድ ሲበሳጭ ስሜቱን የምትረጁ ነው የሚመስልሽ። ስሜቱን ትረጁ ይገባል። በእርግጥ ትዳር ትዳር ነው። አዎ ከአሁን በፊት ተጎድተሻል፣ ተበድለሻል፣ እናውቃለን። ግን ደግሞ ሁሉ ሰው አንድ አይደለም። እንደ መልካችን ልባችን የተቀያየረ ነው እና ሁሉ ሰው አንድ አይደለም። አንድ ሊሆን አይችልም። የኔ ቆንጆ ህይወትሽን ታስተካክይ፣ ህይወትሽን ብትመሪ ብታገቢ ቆንጆ ነው። ሀሊያ ደግሞ የልጅ አባትሽን ታርገሽ ካሊያ ደግሞ የመረጥሽውን ህይወት የመኖር መብት አለሽ፣ መብትሽ ነው። ለምን አታገባውም? ለምን በአንቺ መሀል ገብቶ የሚፈተፍት ሰው ሊኖራል ብዬ አላስብም። ስለዚህ እኔ እናት ምን እንደምልሽ አላውቅም። ብቻ አሪፍ ነው። ከወንድምሽ ጋር በመታረቅሽ ጀግና ነሽ። ወንድምሽን ይቅርታ በመጠየቅ በማድረግሽ ለወንድምሽ ጀግና ነሽ፣ እውነት ለመናገር ማለት ነው። አሪፍ ነሽ እና ክንዱ በዚህ ቀጥል፣ እህትህን እርዳ፣ ከእህትህ ጎን ቁም። ገባህ? ትዳር በእንደዚህ በልክ አይደለም። እህትህን ምድራት በልክ አይደለም። እንደዚህ ዛሬ በልክ እሷን አስገድደሃት እሷን እንደዛ ፊቷ ላይ ኬክ ምናምን አበላሽተህ አጋብተሃት ድረሃት ነገ ከነገ ወዲያ የሆነ ጸብ ቢመጣ እኮ እንደ ወንድምሽ ነው እኮ አስገድዶ የዳረኝ፣ ወንድምሽ እኮ ነው ካላገባህልኝ እህቴን ያለኝ ይላል። አንዳንድ ወንድ ባለጌ ነው እና ጥሩ አይደለም። ራሱ ፈልጎ ራሱ ወዷት ራሱ በእርግጥ ራሱ ፈልጓት ወዷት ቢሆንም ግን ደግሞ ያንተ ወደ እሷ ወደ እህትህ ነው እንጂ መሆን ያለብህ ወደ እሱ ጎን ሆነህ እሱን ረድተህ እሷን እንደዛ ማድረግ አልነበረብህም። እህትህ እህትህ ናት፣ የእናትህ ልጅ የእናትህ ልጅ ናት። ይኸው አልጨከነችብህም። እሱ ደብድቦ አውጥቶ ሲጥልህ ግን የእናትህ ልጅ ግን ምንም አላለችም። በፍቅር በፈገግታ ነው የተቀበለች። የእናት ልጅ ናታ። ምንም ይሁን ምን የእናት ልጅ የእናት ልጅ ስጋ ስጋ ነው። ገብቶሃል አይደለ? እሱ እንደዛ አጨማልቆ እንደዛ አንቆ ትንፋሽ አሳጥቶ ሲያባርርህ አንተ ደግሞ እሷ ደግሞ የእናትህ ልጅ በፍቅር ነው የተቀበለችህ፣ በፍቅር ነው እንትን ያለችህ። ወንድማችን በርታልን፣ ጎበዝ፣ ጠንክር። አሁን ወደፊቱ ትምህርት ሊሆንህ ይገባል። መማር አለብህ። ሰውን በምን angle ነው መረዳት እንዳለብህ ማወቅ አለብህ። ማለት ያ ሰው ምን ፈልጎ ነው እመቤትን የፈለጋት? ምን ፈልጎ ነው እህቴ ላግባሽ ያላት? እንደዚህ ጨክኖ እሷን ማግባት አለብኝ፣ ህይወቴ ያለ እሷ ጨለማ ነው ያለው ምን ፈልጎ ነው ማለት አለብህ። ምክንያቱም ከዛሬ 7 ዓመት እና 6 ዓመት፣ 5 ዓመት፣ 8 ዓመት በፊት፣ 7 ዓመት በፊት almost ሀብታሙን ወንድምህን ወልዳ ልጇን ወልዳ የነበረችበትን ፈተና ማንኛችንም ሰው እናውቃለን። እሷን የምናውቃት በማለዳ ኮከብ ነው። በማለዳ ኮከብ ኢቢኤስ ላይ ነው የምናውቃት እመቤት ካሳን ማለት ነው። በዛን ሰዓት እኔ ላግባሽ፣ እኔ ወድሻለሁ፣ እኔ አፈቅርሻለሁ ያላለው ሁሉ አሁን ትንሽ ቀና ስትል፣ ራሷን ቀና ስታደርግ፣ እንደ ሰው እኩል ስትሆን፣ እንደ ሰው የላመ የጣፈጠ ስትበላ፣ ቆንጆ የሆነ ስትለብስ፣ ዛሬ እኔ አንቺ ባልሆናለሁ፣ ዛሬ ከአንቺ ጋር ፍቅር ይዞኛል፣ ዛሬ አንቺን እወድሻለሁ አይደለም። የሰው ልጅ ሰውን የሚወደው ሲያጣ ጭምርት ነው። ገንዘቡን አይቶ አይደለም ሰውን መቅረብ ያለበት ሰው። ሰው በከፋው ሰዓትም ከጎኑም ሰው ያስፈልገዋል። ገንዘብ ባላት ሰዓት አሁን ከጎኗ ብዙ ሰው ነው የሚረባረባት። ስታጣ ግን በከፋት ጊዜ ግን ማንኛውም ሰው ከጎኗ አልተረባረበም። አሁን እንደተረባረቧት በፊት አልተረባረቧትም። ሁሉን ነገር ያን ሁሉ ነገር አሳልፋ ዛሬ ከዚህ ላይ ስትደርስ ለምንድን ነው? እኔ እንጃ አላቅም። እና ፍቅሩ ወንድሜ ወደ ራስህ ወደ ቀልብህ ተመለስ። እንደ እህትነቴ ምመክርህ፣ እንደ ኢትዮጵያዊነቴ ምመክርህ ወደ ራስህ ብትመለስ ነው እኔ የምመክርህ። እነዚህ እዚህ ጋር ያበቃል። መልካሙን ጊዜ ያምጣላችሁ። ፍቅርህን ተቀብላ ደግሞ ተጋቡ፣ ብትጋቡ ደስ ይለናል። እኛ ሰርግም ጥሩ ነው፣ እንበላለን፣ ሰርግ እንበላለን። እንደዚህ እያለ ነው እንቅጥቅጡን ጎጃምን ዝናቡን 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 መታ ጎጃምን ዝናቡን ዝናቡን መታ ጎጃምን እንደ ሰመሪታ ነህ እንደ መስኖ ሸተን እንደ ሰው መሪታ እንደ መስኖ ሸተን ሸጋ ልጅ ያበቅላል ኧረ እዛው ዳሞት እያልን እየጨፈርን እንበላለን። ለመብላት ለሰርግ ደግሞ ምን ችግር አለው? ዋናው መፈቃቀራችሁ ነው የሚያስፈልገው እና እንግዲህ የ YouTube channel ተከታታዮች እህት ወንድሞች፣ እውነት በእናንተ ድጋፍ በእናንተ እርዳታ ወደ 834 subscribe ደርሻለሁ። ግን subscribe ሳይሆን ደግሞ የሚያስፈልገኝ እኔን ሰዓቱ ነው። ቪዲዮ እዩልኝ፣ አጫውቱልኝ፣ ልደግ። ማደግ በጣም ነው የምፈልግ። ማደግ መቀየር፣ ዩቲዩቤ እንዲያድግ እፈልጋለሁ እና ዩቲዩቤን አሳድጉልኝ፣ ሰዓት እዩልኝ፣ አጫውቱልኝ። ማርያምን በተለይ አረብ ቤት ያላችሁ እህት ወንድሞቼ ዋይፋይ ነው እና ከፍታችሁ ተውት፣ እስኪ እንደው ከፍታችሁ ተውት፣ እየደጋገማችሁ አጫውቱልኝ። እውነት ከእግዚአብሔር ታገኙታላችሁ። አሁን ኢትዮጵያ ብገባ አንደኛ ኔትወርክ ብዙም አይሰራም፣ ሁለተኛ ደግሞ ያው በየቀኑ ቪዲዮ አልለቅም። ያው የኔትወርክ ችግር ስለሆነ እንጂ ቪዲዮ መልቀቅ አያቅተኝም። ግን የኔትወርክ ችግር ትንሽ ከበድ ስለሚል ሀገራችን ታውቁታላችሁ። እስኪ ቪዲዮን አጫውቱልኝ፣ ማርያምን አጫውቱልኝና በተረፈ በጣም ነው የማመሰግናችሁ፣ በጣም ነው የምወዳችሁ። በያላችሁበት የእግዚአብሔር ሰላምታ ያደርሳችሁ። የሰው ዘር በሙሉ ክፉ አይንካችሁ። እመብርሃን ቅድስት ድንግል ማርያም በዘርፋፋ ቀሚሷ እቅፍ ድግፍ አድርጋ ያሰባችሁ ሞልታ ለእናት ሀገራችሁ ኢትዮጵያ ምድር አምሳለ ኢየሩሳሌም ሀገረ ገነት ሀገራችን ኢትዮጵያ ሰላም ያደርግልን። ሀገራችን በሰላም ደግሞ ለመግባት ያብቃን። ሀገራችን ሰላሙ ይመለስልን። ኢትዮጵያ እናቴ ሰላምሽ ይብዛ። እወድሻለሁ ሀገሬ።